ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል። አወል ሲሪንቃ YouTube channel፣ አወል ሲሪንቃ YouTube channel በአንዳንድ በግብርና base በሆኑ ጉዳዮች ላይ እየዘገበ የሚያቀርብ ቻናል ነው። አሁን ከጀርባ የምታዩት ሽምብራን በመስኖ እየለማ ያለበት ሁኔታ እንዳለ ለማሳየት ያህል ነው። የቆቦ ወረዳ በእውነቱ ከሆነ በቆቦ ጊራና ሸለቆ ፕሮግራም አማካኝነት የተደራጁ አርሶ አደሮች በጣም በሚገርም ሁኔታ ሽምብራን በመስኖ ማምረት እየለመዱ ያሉበት ሁኔታ አለና ይሄ ከጀርባ የምታዩት ሁሉ የእሱ እንትን ነው። ስለሆነም አርሶ አደሩን በሰፊው እንደዚህ ካገዝን ነው ብዙ ነገሮችን ማሻሻል መለወጥ የምንችልበት እድሉ ሰፊ እንደሆነ ነው የሚያሳየውና ይሄንን ለማሳየት ያህል ነው። ያው እኛም የስሪንቃ ግብርና ምርምር ማዕከል የተለያዩ ዝርያዎችን በመስኖ የሚላመዱ ዝርያዎችን እንደዚህ እያወጣን ለአርሶ አደሩ እያስተዋወቅን ያለንበት ሁኔታ ነው ያለውና እሱን ለማሳየት ያህል ነው። ይሄ እንዳለ ሆኖ እስቲ አርሶ አደሩ ደግሞ አምና በአካባቢ ዝርያ ዘርተው ነበር። ያንን የገጠማቸውና አሁን ደግሞ የተሻሻለ ዝርያ በስሪንቃ ግብርና ምርምር ማዕከል መጥቶላቸው ተሰጥቷቸው ያለውን ልዩነት ይገልጽልናል። እስቲ ተከታተሉት። ወገን።
ስም አለሙ መልካሙ ይባላል።
አለሙ መልካሙ። አሁን ሽምብራ ማሳ ውስጥ ነው ያገኘሁና አምና ዘርተህ ነበር?
አዎ፣ ዘርቼ ቆየ።
ምን አይነት ዝርያ ነው የዘራው?
ሽምብራ ነው። በህጋዊ ነው፣ ህገወጥ መጥቶ ማለት ነው። ህጋዊ ሳይሆን ህገወጥ ነው ማለት በራሳችን የዘራ ነው።
የአካባቢ ዝርያ ነው።
አዎ።
አሁን ደግሞ ከቆቦ ጊራና የመጣ ዘር ነው። የዘር ምንጩ የስሪንቃ ግብርና ምርምር ማዕከል እንዳለ ሆኖ ማለት ነው። እና አምና ከነበረውና የዘንድሮ ያለው ልዩነት እስቲ ትንሽ ንገረን።
ያሁን የዘንድሮው ትንሽ ሻል ይላል የሚል ይመስለኛል።
በምን እንደሚለየው?
በአድርቁ ነው።
አድርቅ ያለው።
አዎ፣ ያለፈው አድርቅ አለው።
አድርቅ አለው። አሃ፣ በዚህ ደረጃ ደርሶ ነበር አምና?
አይ፣ ገና በልጅነቱ ነው እንዲህ ያደረገው።
በልጅነቱ።
እንዲህ በልጅነቱ ገና ይህን ያህል አሁንማ እንትን ሆኖ የለ፣ እህል እኮ ደርሷል አሁን።
ነው አይደለ?
አዎ።
አሃ፣ ስለዚህ ይሄ ዘንድሮ የተሻለ ይሆናል ማለት ነው።
አዎ።
እንደው ምርታማነቱስ እንደው ከአምናው ከበሽታው አኳያ እንደው እንትን ባይልም ምርቱ እንደ የተሻለ ይሆናል ብለህ ታስባለህ? ይሄ
ኧረ ይሄ ይሻላል ነው። ከፊቱ አምና ያመርተናል።
አምና ያመረቱ ነበሩ ቀደም ብለው።
አዎ፣ ቀደም አብሮ አድርገው የዘሩት ያመረቱ አሉ።
Okay፣ አሁን ስሪንቃ ግብርና ምርምር ታውቀዋለህ? ቆቦ ንዑስ ማዕከል አለው።
አዎ።
ምን ትጠብቃለህ? እንደው አሁን በቀጣይ እዚህ ላይ ከምርምር ማዕከላችን ምን ቢመጣ ብለህ ታስባለህ? ወደዚህ?
ኧረ እንደው ወደፊት አስሩ በርበሬ ካልሆነ በቀር ሌላው ምን ያዋጣ ይሆናል።
አሃ፣ በርበሬ ብቻ ነው የሚያዋጣው?
አዎ፣ በርበሬ ነው እዚህ አካባቢ ያዋጣው እስካሁን።
እንትን ሽምብራ በእሸት እኮ በጣም እየተሸጠ ነው።
ሸጣ ነው።
አዎ፣ በተለይ ነጩ በጣም ቅርንጫፍ ስለሚበዛው ከአንዱ እግር 10 ብር የሚሸጡ አርሶ አደሮች እንደነበሩ አውቃለሁ።
አዎ። አዎ።
እና እዛ ላይ አልሰራችሁበትም እናንተ?
የለም፣ እስካሁን ደርሶን 2 ዓመት ነው ያፈለስነው እኛ ራሱ።
ነው አይደለ?
አዎ።
አሃ፣ ነጩ ሽምብራ መጥቶ ያውቃል እዚህ?
የለም፣ እስካሁን አልመጣም። ጌታሁን ካሳዬ ትንሽ ተክሎ ቆየ እንጂ ሌላ የለም። እሱም በግብርና እንዲሁ ተክሎ ቆየ።
ለሱ ቀይ ነው በሰፊው የተሰጠው፣ ቀዩ ነበር።
አዎ።
ስለዚህ በቀጣይ ነጩ ሽምብራ አምጥተን በእሸት መልክ የመጠቀም ፍላጎቱ አለ።
አዎ፣ እሱን ብታመጡልን ሻል ይሆናል።
እሺ፣ እንደ ችግርስ አሁን ምናልባት ምርምር ማዕከል ምርምር ሲሰራ ችግሮች ላይ መሰረት አድርጎ ነውና ለመስኖ አካባቢ ከሽምብራም ከአባብም ከበቆሎም ከሌሎችም ሰብሎች ከሚዘሩት ሰብሎች እንደው እንደ ዋነኛ ችግር ብለህ የምታነሳውን ስጠኝና እንደ ምርምር ተቋም እኛ ስራ እንስራበት በዛ የተሻለ ነገር ለመፍጠር።
አዎ። በቃ ሁሉም ያው በቆሎ ይሻል ይሆናል ደግሞ።
በቆሎ ላይ ምንድነው ችግር አለ በቆሎ ላይ?
አዎ። በቆሎ ትል ነው እንጂ ችግር የለበትም።
የትል ነው ችግር ያለበት። ሽምብራ ላይስ ምንድነው ችግሩ?
ሽምብራ ደግሞ አድርቅ ነው እንጂ ሌላ ትል የለውም።
አድርቁ ነው። ሀባብ ላይስ ሀባብ?
ሀብሀብ ገና እየሞከርን ነው።
እየሞከራችሁ ነው። ገና እስካሁን ባለው ሂደት ችግር አልገጠማችሁ?
አዎ፣ እስካሁን ገና አሁን ይሄን እየሞከርን ነው እስካሁን።
አይ ጥሩ፣ በቃ እንግዲህ ምንድነው የምናደርገው አሁን አንድ የቤት ስራ የወሰድኩት ነጩ ሽምብራ በቀጣይ እዚህ ማምጣት ፍላጎቱ እንዳለና በቀጣይ መጥቶ አርሶ አደሩ በእሸትም በተለያየ መንገድ ተጠቃሚ እንዲሆን ማድረግ አንዱ ነው። ሁለተኛ በቆሎ ላይ የትል ችግር አለ። ሽምብራ ላይ ደግሞ እንደ ችግር የአድርቅ የሚባል ነገር አለ። እሱንም ተቋቁሞ ምርት መስጠት የሚችሉ ዝርያዎችን ከምርምር ማዕከላችን ይጠበቃል ማለት ነው። በጣም እሺ፣ አመሰግናለሁ።